ደግሞ አይታ ደግሞ ከዛ በኋላ የምታጠፋው ነው። ልጅቱ ከተከፈተ ቻናሏ 4 ወር ነው ቢሆነው። 4 ወር የሆነ ቻናል ከዚህ በፊት 8000 subscribe ነበራት። ከ8000 subscribe እንግዲህ የሷ ቪዲዮ ሲጫን ሁለት ሶስተኛ ቪዲዮ short ቪዲዮ ናት። ያ ቪዲዮ ሲጫን ነው አሁን ባለ 20 ሺህ 21 ሺህ subscribe የሆነው። ስለዚህ ከዚህ በፊት የማን ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ ዩቲዩብ ቻናል ተመልካቾቼ፣ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። እንዲሁም ነባሮች like፣ share፣ comment፣ ሀሳብ አስተያየት ለምትሰጡኝ ከልብ አመሰግናለሁ። ቅድም የሰራሁት ቪዲዮ ላይ ብዙዎቻችሁ ያዘናችሁም አለ የምትሳደቡም አላችሁ። ግን ከበፊት መናገር የምፈልገው ሰው ያልተናገርኩት አለኝ ማለት ነው እና ምናልባት ያው ፎቶውን መጠቀም አንችልም። ምክንያቱም ያው እንግዲህ ለ20,000 subscribe ለሰው ምቀኝነት ለሆነ ለራሱ ቻናል ፎቶ ብንጠቀም ምን ያህል እንደሚያስፈራራ እናንተ ማወቅ ትችላላችሁ። እንግዲህ በእኛ ላይ ተነስተው እኛ እንድንጠቀም የማይፈልጉ እንግዲህ የምታውቁት ሚፍታህ የሚባለው ማለት ነው። ሚፍታህ ዩቲዩብ ቻናል የሚባለው ልጅ እንግዲህ comment ከሱ ላይ ጽፎለታል። ከፈልጋችሁ እዚህ ላይ አስገባላችኋለሁ ማለት ነው፣ የጻፈውን comment ማለት ነው። እና በውስጥ አናግረኝ። በውስጥ የሚያናግርህ ለምንድን ነው? አናግሮሃል አይደለም? አብራችሁ እየሰራችሁ ነው፣ አብራችሁ እየጠጣችሁ፣ አብራችሁ እየተጫወታችሁ አይደለም? ለምን በውስጥ ይደውልልሃል? ግዴታ ህዝብ ማየት አለበት፣ ማወቅ አለበት። እና እኔ ላንተ መልስ መስጠት እፈልጋለሁ ማለት ነው። አብርሽ አዋራኝ፣ copyright መላክ እንችላለን አለው። ማን ነው ያለው? ሚፍታህ የሚባለው ልጅ። ሚፍታህ ስንት ሺህ subscribe አለው? እንግዲህ በመዳም ቅመሞች ላይ 900 እንግዲህ ትንሽ ነው የቀረው 100,000 subscribe ሊገባ ማለት ነው። አብራችሁ እዛው ሁናችሁ የምታሽቋልጡ ማለት ነው። በእኛ ላይ እየፈመሳችሁ፣ በእኛ ላይ እየፈለገን እያደረግንላችሁ፣ በእኛ ላይ ደግሞ ዛቻ የምትሰሩ ማለት ነው። እኔ ይህን መልእክት የምታስተላልፉልኝ እንደነገርኳችሁ ለሱ ነው። እንግዲህ እናትህ አረብ ሀገር ነው ያለችው። አሁን እኔ እያወራሁ ያለው ኩሽና ቁጭ ብዬ ነው። መልእክት እያስተላለፍኩ ያለው ኩሽና ቁጭ ብዬ ነው፣ እናትህ እንደምትሰራው ማለት ነው። ስለዚህ ይህ ዩቲዩብ ቻናል የከፈተችው ልጅ እንደኛ መስራት የምትፈልግ ብትሆን፣ ምሳሌ እያስቀመጥኩልህ፣ እናትህ ይህን ዩቲዩብ ቻናል ብትከፍተው፣ እውነት በድብቅ ሳታውቅ እሷ ብትከፍተው ይህንን ቻናል ታዘጋባት ነበር? ታዘጋላታለህ? እንድትዘጋው ታረጋታለህ? አታረጋትም። ግን ይሄ ዩቲዩብ ቻናል የከፈተችው ግን ሌላ ልጅ ናት። ያቺ ልጅ ምን ናት? አረብ ሀገር ያለች ናት። አረብ ሀገር ያለ ሊሆን ይችላል። ጊዜው እያወቀ የሚታወቅ ይሆናል የት እንደምትኖር የት። ግን በትዕግስት ሶብር አድርገን የምትጠቀመውን ልጅ አይተን የምትሰራውን አይተን ብንናገር፣ ያኔ መናገር ብንችል አስበን፣ ምቀኝነት ጥሩ ነን አይደለም የምትሉ እንዴ? ለሰው ጥሩ ነን፣ ለሰው ጥሩ እያደረግን ነው፣ የተቸገረን እየረዳን ነን እያላችሁ አይደለም? የተቸገረን የምትረዱ ከሆነ subscribe ማንን ያህል ሊጎዳ ሆኖ ነው? Subscribe ማንን ያህል ሊበልጣችሁ ሆኖ ነው? ይህን ያህል እናንተ አምጣችሁ 20,000 subscribe በራሳችሁ ስልክ ያደረጋችሁ ይመስል እናንተ ምን ያህል ቢጎዳችሁ ኑሮ ነው ይህን ያህል ምቀኝነት የምታስበው ማለት ነው። ያንተን ያህል እንኳን ዋናዋ የዩቲዩብ ባለቤት አልተቆጣችም። ያው ሁለተኛው ሌሎቻችሁ ብትቆጡ። ስለዚህ እኔ እንዳንተ ብነግርህ እንደ አረብ ሀገር እናትህ ያኔ መቼም አስቀምጣ አይደለም እየቀለበች ያለች ወይም ዝም ብላ አይደለም ብር እየላከችልህ ያለው፣ ምን ያህል ውጣ ውረዶችን ለፍታ ከዚህ ደረጃ ያደረሰች ውለታ እናትህ ማለት ነው። ይቺ ልጅም ምናልባት ተጠቅማበት ከመዳም ቅመም ወይም ከመዳም ግርድና ወጣ ምናልባት በዚህ ዩቲዩብ ጥሩ ነገር ሰርታ ልጆቿን የምታሳድግበት ሊሆን ይችላል። እና ብዙዎቻችን ስንናገር ይቀለናል። የሆነ መጥፎ ስራ ለማድረግ ወይም የሆነ ስህተት ስራ ለመስራት በጣም ያን አለ አይደለ? እኛ ሀበሻ ስንባል ጀነት በሰው የሚሰጥ ቢሆን፣ ንብረት በሰው የሚሰጥ ቢሆን፣ ይሄ እኮ ቀደር አላህ ያኔ አላህ ነው፣ ያኔ እርዚቋ ነው፣ እርዚቋ ሆኖ ይሄ ሺህ subscribe ያገኘችው አላህ እርዚቋ ሰጧት ነው። እርዚቅ ስለሆነ ነው። ባላህ ነው ሁሉ ነገር ማለት ነው። በምታምኑት እምነት የተለካ እንጂ እኛ ፈልገነውና እኛ ወደን የሰጠን ነገር አይደለም። እኛ ፈልገነውና ወደን አይደለም አሁን መዳም ቤት የተቀመጥነው። አላህ ስላለን ብቻ ነው እዚሁ የተቀመጥነው። መቼ ነው እርዚቃችን የሚቋረጠው? አላህ ባለው ቀን ነው። መቼ ነው እኛ የምንሞተው? የተከተበችልን ቀን አለች። መቼ ነው እኛ ዩቱብ ቻናላችን እንደናንተ የምንሆነው? ያቺ ቀን አላህ ያላት ቀን መክቱባ ገና ስለሆነ ሁላችንም በመክቱባችን ነን የምንሞተውም የምንኖረውም ባላህ ስራ ነው ሁላችንም ያለ ነው ማለት ነው። ግን እዚች ዓለም ላይ ስንኖር ምቀኝነት ሲበዛ ደግሞ መሞታችን አሟሟታችን በጣም ነው የሚያስጠላው። በተለይ በህዝብ ፊት ሆናችሁ በህዝብ ላይ እየሸቀላችሁ፣ በህዝብ እየሰራችሁ፣ ህዝብን እየተሳደባችሁ፣ ህዝብ የራሱ የመዳም ቅመም subscribe እያደረገቻችሁ፣ የመዳም ቅመም እያፈመሰቻችሁ፣ እኛ ብቻ እንብላ፣ እኛ ብቻ እንጠጣ፣ እኛንማ መብለጥ የለባቸውም። እንዴት እኛ 2 ዓመታችን ኑረን፣ እኛ 5 ዓመትም 2 ዓመትም 3 ዓመትም ይዘን YouTube channel 20,000 subscribe ወይም 100,000 ሳንገባ እንዴት ትበልጠናለች የሚለው ነው እናንተ ላይ ጭንቅላታችሁ ላይ የተቀረጸው ማለት ነው። ሁሉም ያህያ ባላህ ባላህ በርዚቃችሁ ነው ማመን ያለባችሁ። እርዚቃችሁን ተወክላችሁ ነው ማመን ያለባችሁ። በቃ ምቀኝነት ለማንም አይጠቅምም። እኔ ነግራችኋለሁ ከዚህ ቪዲዮ ላይ ማለት ነው። ከዚህ ቪዲዮ በታች ነግሬያችኋለሁ። የተንቢ እስቲ ካጠገባችሁ ያለችው ከእናንተ በፊት ጀግና የአረብ ሀገር ጀግና እህታችን 39,000 subscribe ያላት የዘጠኝ ቪዲዮ የራሷ ቪዲዮ የፖሰተችው ልጅ አለ ውስጥ ላይ ተናግራለች፣ ራሷ በራሷ ቻናል ማለት ነው። እሷ እንኳን ላዘጋበት ብላ አላለችም፣ ላዘጋብሽ ብላ አላለችም። ምክንያቱም አረብ ሀገር ላይ ምን ያህል ስቃይና ምን ያህል ልፋት ስላለው አይተኸዋል። መጣህ እናትህን ልትዘይር ለዚያራ መጣሃል አይደለም? አረብ ሀገር ምን ያህል ሙቀቷንና ልፋቷን እናንተ ይመስላችኋል ብሩ ብቻ ተንቦልብሎ ሲላክላችሁ እንጂ ምን አይነት እንቅልፍ እንደምንተኛ፣ ምን አይነት ይህን እንኳን በረፍታችን ጊዜ እንኳን ቀርጸን የምንፖስታት ቪዲዮ እናንተ ሚሊዮን የምናገኝበት ይመስላችኋል። ሚሊዮን እያገኘንበት አይደለም። አንዳንዴ ከመዳም ጭቅጭቅ እንኳን ወጣን እዚህ ላይ ኦፏ ብለን የምንተንፋሳት አየር ለእኛ ንጹህ አየር ናት። እና ምናልባት ሀገራችን ላይ ገብተን እንደናንተ ልንሰራበት እንችላለን ብለን ስለምናስብ ነው። ስለዚህ እናንተ የያዛችሁት subscribe ለምን ሸቃሎች እኛ ጋር እኩል ይሆናል ብላችሁ የምታስቡትን ጭንቅላታችሁን አውጡት። ሲጀመር እናንተ እኮ አታደርጉንም። ሲጀመር እኮ famous የምትሆኑት ሰዎች ሲጀመር እኛ ትንንሽ YouTuber ኦችን ከ subscribe አታደርጉም። እኛ እኮ subscribe አድርገን ቂጥ ለቂጣችሁ እየተከተልን የእናንተን idea የእናንተን ቪዲዮ እየፖሰትን ነው እያፈመስናችሁ ያለ። ምክንያቱም እኛ ውለታ አለባችሁ። የእኛ ውለታ በስድብ ወይም በ copyright ወይም በ strike አታስፈራሩ ነው። የምትበሉት የርዚቃችሁ ነው፣ የምንበለው የርዚቃችን ነው። በተናገርናት ምላሳችን ማለት ነው። ምንድን ነው? አንደኛ እናንተ company አይደላችሁ። እናንተ የምትሰጡን ነገር የለም። እናንተ የምታበረክቱት ነገር የለም። Company ና በታየው እይታ company ብቻ ነው የሚከፍለው። እናንተ company ው ብትሆኑ famous ኦች ማለት ነው፣ ልክ YouTube channel ማለት ነው። በእናንተ ውስጥ የሚሰሩትን YouTube channel በእናንተ idea የሚሰሩትን እናንተ ናችሁ የምትከፍሉ። ስለዚህ እናንተ ለእናንተ ሰጥቻችኋለሁ famous ለሆናችሁት ብሎ ቢያዘዛችሁ ኑሮ ዛሬ ላይ ሰላም አታስቀምጡንም ነበረ። ግን ሁሉንም ነገር የሚቆጣጠረው ሁሉንም ነገር የሚያየው ራሱ YouTube company ነው። ግን እናንተ ግን እኛ እናውቃለን፣ እኛ እንበልጣለን፣ እኛ መብለጥ አለብን፣ እኛ ጀግና ነን፣ እኛ ለፍተን ምናምን፣ ምንም የምትለፍቱት ነገር የለም፣ ምንም ነገር። ስለዚህ ይቺ ልጅ በቃ እርዚቁ ነው፣ እርዚቋ ነው። በቃ ለቀጣዩ መጣችሁ በንዴት የምትናገሯቸው፣ በንዴት የምታረጓቸው፣ በንዴት የምትጽፏቸው comment ኦች እውነት ትጠይቁባታቸው። ምቀኝነት በኢስላም እንኳን ምቀኝነት የሚባል ነገር የለም። ሲጀመር ስርቆት አይደለም። ይሄ social media ላይ የተበተነ ቪዲዮ ነው። Social media የተበተነ ቪዲዮ ደግሞ አይታ ደግሞ ከዛ በኋላ የምታጠፋው ነው። ልጅቱ ከተከፈተ ቻናሉ 4 ወር ነው ቢሆነው። 4 ወር የሆነ ቻናል ከዚህ በፊት 8,000 subscribe ነበራት። ከ8,000 subscribe እንግዲህ የሷ ቪዲዮ ሲጫን ሁለት ሶስተኛ ቪዲዮ short ቪዲዮ ናት። ያ ቪዲዮ ሲጫን ነው አሁን ባለ 20 ሺህ 21 ሺህ subscribe የሆነው። ስለዚህ ከዚህ በፊት የማን ነው የሚባለው የሐሰንን ቪዲዮ 30 ሺህ view ታይቶላታል። በሐሰን ቪዲዮ 8,000 subscribe ነበራት። ስለዚህ ሁሉም አድናቂዎቻችሁ profile ኣችሁን አድርገው እራሳችሁን ጠይቁ። እኛም ነግረናችኋል። እኛ በእናንተ አድናቂ ሁነን በእናንተ ያመጣነው አይደለም። Subscribe በምንናገራቸው ሀሳብ አስተያየታችን ንጹህ ቀና ልብ ባለን መጥፎ ለሆናችሁ ጥሩ እያሰብነ ጥሩ መፍትሄ ወይም ጥሩ ነገር ተነጋግራችሁ መናገር፣ ጥሩ ንግግር ሰደቃ ነው አይደለም? ጥሩ ተናግረን እንለፍ እንጂ ለሰው ምቀኝነት ምንም ጥቅም የለውም። ያህያ ምናልባት ዛሬ በመኪና እየሄዳችሁ ልትሞቱ ትችላላችሁ። ምናልባት እኔ አሁን እዚህ ላይ እያወራኋችሁ ልሞት እችላለሁ። እዚህ የተከተብንባት ቀን ሁላችንም ቅርብ ናት፣ ሩቅ እንዳይመስላችሁ ሁላችሁም። የዛሬ YouTube 100,000 subscribe እና 200,000፣ እኛ 20 ሺህ ወይም 25 ሺህ ያላት subscribe ሁላችንም እኩል ነን። እዚች ዓለም ላይ ቀሪ ቀሪና ጥሩ ነገር ጥሩ ስራችን ተከትለን የምትል 20,000 ወይም 200 subscribe ያላችሁ አብሮ ጉድጓድ ላይ አይገባላችሁም። ጥሩ አማ ግን ጥሩ ስራ የሰራችኋት ብቻ አብራችሁ ትከተላችኋለች። ጥሩ ስራ ለመስራት እንጂ መጥፎ መጥፎ ልጅቱ መጥፎ ላላሰበችባችሁ እናንተ መጥፎ ለምታስቡት እውነት እስቲ የበታችነት ስሜት አይሰማችሁ። በቃ ጀግና ናችሁ እናንተ። እንዲሁም የበለጠ እንዲሁም ደስ ማለት ይገባችኋል። ምክንያቱም በእናንተ ላይ የተለወጠችው ምናልባት መጣ ልታመሰግናችሁ ትችላለች። ምናልባት እንኳን በአንተ ላይ ነው ይህን ነገር ያረኩት ብላ አንድ የሆነ ነገር ውለታ ልትውልላችሁ ትችላላችሁ።
የተናገራችሁት እናንተ ደግሞ ልትቀየሙበት ወይም ሊያስከፋችሁ የሆነ ልትጸጸቱበት ልትችሉ ትችላላችሁ። አንድ ቀን ግን ለዚህ ነገር ግን ጥሩ ንግግር ሰደቃ ነው። እኔ አንተን እየወቀስኩ ሳይሆን እየወቀስክ ካልኩት የሀይራ ወንድማችን ሙስሊም ነው። እና አንድ ሙስሊም ሙስሊም ሁነህ ምቀኝነት በጣም ነው የሚያስጠላው። እውነት በጣም ነው የሚያስጠላው። ስለዚህ ከቻልክ እንኳን ልጅቱን በውስጥ አናግረህ አበረታታት። ሲጀመር ምንድን ነው የምትሰሪ? እንግዲህ ይህን ያህል subscribe አግኝተሻል፣ ምንድን እየሰራሽ ነው? እኔ ላበረታታሽ። እውነት ሀቀኛ ለእውነት የምትቆሙ ከሆነ፣ እውነተኛ ነገ ጥሩ ስራ ይዘን መሄድ እንፈልጋለን የምትሉ ከሆነ እስቲ አናግሯቸው፣ አናግሯቸውን። ይህን ያህል subscribe ይዘሻል፣ ይህንን idea ይዘሽ ስሪ ብላችሁ እስቲ አናግሯቸው። ለመጥፎ አትሩጡ። ሲጀመር ተከታታይ ብት post ባችሁ okay፣ ዛሬ ተፖስቶ ነገ ወዲያ ብት post ባችሁ ብትናገሯት ደስ ይላል። ስለዚህ ሁሉም የሐቁን የርዚቁን ነው የሚበላው። ማንም በሰው እርዚቅ የሚገባ የለም። በሰራችሁት ነው። እኛ ካልሰራንላችሁ እናንተ ደግሞ ታዋቂ እንደማትሆኑ የታወቀ ነው። ስለዚህ እኛን ነው ማመስገን ያለባችሁ። አብርሽም ቢሆን እኛ ያን የተቃራኒ ሆነን ብንመጣ ለአንተ ዩቲዩብ ጥሩ ደረጃ የደረሰ እንጂ እኛ ከአንተ የምንቀበለው ሂሳብ ነገር የለም። አንተም ከኛ የምትቀበለው ሂሳብ ነገር የለም። ለአንተ ግን እኛ ባወራንልህ ቁጥር፣ እኛ ፎቶህን profile ባደረግን ቁጥር ዩቲዩብ ደግሞ ያንተን ቻናል ነው እየታዘዘህ ያለ፣ ያንተን ቻናል ነው እያበረታታልህ ያለ። ስለዚህ እኛ የመዳም ቅመሞች ከሀማም ማጠብ አላ ቢያለቅቀን አይታወቅም። 100,000 subscribe ገብተን ሀገራችን ላይ ክፍያ ብናደርገን እኛ ሁሉም እኮ የራሱ የሆነ ስራ መስራት ይችላል። እናንተም እያወራችሁ አይደለም፣ እኛም በልባላችን ይዘን ልናወራ እንችላለን። ሁሉም በወሬ ነው የሚካፈለው እንጂ መቼም ደህና ጥሩ ስራ ሚስኪን ረድታችሁበት አይደለም። ስለዚህ እኛ famous ስለሆነ በእኛ ቀንታችሁ ነው፣ በእኛ ምቀኝነት ነው ለምትሉት ምንም ይሁን ምቀኛ ሲበዛ እንደውም ጀግና ነው የምትሆኑ። ምቀኛችንን አብዛልን ይላል አንዳንድ ሰው። አረቅል የሚባል ነገር የለም። ምቀኛ ሲበዛ አንተ እንዲሁም እየተበረታታ እየጀገንክ ጠንካራ እየሆንክ ነው የምትሄደው። ስለዚህ ምንም አይደለም፣ ግን በርትታችሁ ሰርታችሁ ከሰው በላይ መሆን ነው እንጂ የበታች መጣ ለምን ልትበልጠናለች ብላችሁ ደግሞ የበለጠ እየተቆጣችሁ ስትመጡ በጣም የሚያስጠላው። አንተ በእርግጥ ነግረኸናል፣ ግን ምቀኝነት ለማንም አይበጅም። እየተናገርኩ ያለው ለሱ ነው። እሱ ደግሞ ቆም ብሎ እንዲያስብ ያለንበትን ደረጃ፣ እናትህ ካለችበት ደረጃ ምን ያህል ደረጃ እንዳስገባችሁ ሁላችንም እዚህ ያለንን አረብ ሀገር ላይ ተቀምጠን ኩሽና ቁጭ ብለን ነው ቪዲዮ እየቀረጽን እያሳየናችሁ ያለን እንጂ ምንም ያን የፈለግነው ወንበር ተሽከርካሪ ወንበር እንደዚህ እያልን አይደለም። ከመዳም ኩሽና ቁጭ ብለን ነው እያወራን ሀሳብ አስተያየት የምንሰጣችሁ። ሀሳብ አስተያየታችሁን ስንሰጣችሁ ደግሞ እናንተ ደግሞ በ strike ና በ copyright ብታስተበራሩን ዩቲዩብ ቢዘጋ ዩቲዩብ ስለሚመጣ መስሎ አይታየንም። ግን ለእውነት ተናግሮ ግን ከእውነቱ ቦታ ላይ ሲደርስ ደግሞ ነገ እውነት የተናገርኳት ጥሩ ንግግር እንደምትሆንልኝ እርግጠኛ ነኝ። ስለዚህ ለሰው መጥፎ አንመኝ። እያያችሁ ነው። ዛሬ ታይተን ለምንጠፋው ምናልባት ካለንበት ላንነሳ፣ ተኝተን ላንነሳ እንችላለን። አይደለም ቁመን እየሄድን። ስለዚህ እባካችሁ ለማለት ነው ይህን ቪዲዮ ድጋሜ ሊሰራው የቻልኩት። የምትሳደቡ ደግሞ ልቦና ይስጣችሁ። እኔ ለእናንተ መልስም ምንም የለኝም። ባልየው ራሱ ባልየው አሰዳጊው ነው ማለት ነው። ስለዚህ ባልየው ሆናችሁ ባልየው የራሳችሁን የምትሳደቡ እኔ የዋህ እንደሆነ ምንም አይቀነስብኝም። አሁንም ከምሰራው ቪዲዮ ወደ አንድችም ፈንከች አልልም። ያየሁትን እውነት እውነቱን ተናግሬ ቪዲዮ እሰራለሁ። እስከ መጨረሻው ቪዲዮን አዳምጣችሁ እናንተ ደግሞ የመሰላችሁን comment አስቀምጡ። የተመቸውን ነው ሰው፣ ያልተመቸውን የሚያስገድደው የለም። ስለዚህ እኔንም subscribe አድርጉኝ። በቃ የመዳም ቅመም ነኝ። ቅመም ቅመም አዎ። እና በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ከምባው ከጽልመት ጉራ ብወት ከጉድባ።